በማግኘቷ ደስተኛ ብትሆንም ግን ተጠራጥራለች። ወይዘሮ አስቴር እሷን እንዳመኗት ደጋግመው ምለውላታል። ለዛም ወይዘሮ አስቴርን ምግቡን አብረን የበላ ነው ብለው አሳምና ተማምነው ተለያይተው ነበር። ግን በስተመጨረሻ ወይዘሮ ሜላት ጥያቄ አቅርባላታለች። ወይዘሮ ሜላትም ምግቡን አንቺ ከሆንሽ ሰጠሻት እውነቱን እንድትነግሪኝ ይፈልጋለሁ፣ እናቴ ማን የመረዛት ብላ ጥያቄ ስታቀርብ ነበር። እሷም ካላመንሽኝ የራስሽ ጉዳይ ነገር ነበር ስትናገር የነበረው። ብታምኑኝ ሀና እንዴት አደርጋላች ብላችሁ ካሰባችሁ እኔም መጠየቅ አይጠበቅባችሁም። ባደርገው እንኳን ለእናንተ ምነግራችሁ ይመስላችኋል? ምን አይነት ሞኞች ናችሁ? እትዬ በጣም አከብረውታለሁ፣ ግን ከዚህ በላይ ምንም ነገር መናገር አልፈልግም። ወደ ቤት የመሄድ ነው የምፈልገው። እናቴ ልትገላት መርዝ ሰጥታታለች ካልሽ ቤቴን ታውቂዋለሽ፣ ፖሊስ ቤቴ ይዘሽ መተሽ ማስያዝ ትችያለሽ ብላ ነበር በስተ መጨረሻ የመለሰችው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። ስለምትከታተሉን ከልብ እናመሰግናለን። ቪዲዮውን like በማድረግ ጀምሩት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በአሁኑ ሰላም ሀናን አስቀይማታለች። ሀና ያስቀየመቻት ምክንያት እሷ ስለተጠራጠረችና እናቴ ትገላታለች፣ ይሄን ከሰማች ሀናን አንቃ ነው የምገላት፣ ሀና ላይ ትንሽዬ ምክንያት ብቻ ነው የምትፈልገው። ስለዚህ ከዛ ቤት እንድትሄድ ያደረግኩትኝ ስለምፈራላት እንጂ እኔ እሷን ጠልቻት አይደለም ነበረ። ግን ሁሉም ሰው ሰላምን ተቀይሟት ወይም ደግሞ ሰላም ሀናን ጠልታት ነበር ያሰበው። ወይዘሮ ሜላትም ሀናን እንዳባረረች አስሰማ ለምን እንዳደረግሽ ብላ ነበር የጠየቀቻት። አንቺ ከምትገያት እኔ ባስወጣት ይሻላል ከቤት ለዛ ነው ብላ ነበረ። ምላሴም ሲጠይቃት እኔ ሀና ላይ ምንም አይነት ጥላቻ የለኝም፣ ሀናን ስለምወዳት ብቻ ነው ከቤት ወጥታ ራሷን እንዲታድን ያደረግኩት። በዛን አጋጣሚ ነበረ እርግብ የመጣችው። እኔ ሀና ከቤት አልወጣም ስትለኝ እጇን ጎትቼ ከዚህ ቤት መውጣት ግድ ያለብሽ ብዬ ገትቼ ላወጣት ስል ነበር እርግብ ድንገት ያየችን። ስለዛ እርግብም ለምንድን ነው ሀናን እንደዚህ የምታደርጊያት ብላ ልታሽቃብጥ አዛኝ መስላ ገባች። በዛን ሰዓት ነበረ እልሄን ሁሉ ንዴቴን ሁሉ እርግብ ላይ በጥፊ የተወጣሁባት ነበር ያለችው ለምላሴ። ምላሴም አውቀሽ ነው እንደዚያ ያደረግሽው ሲላት፣ አዎ እኔና ሀና በፍጹም ልንለያይም ሆነ እናቴ እንኳን እኔን ከዚህ ቤት በእሷ ምክንያት ብታባረረኝ እወጣለሁ እንጂ ሀናን ትቼ በፍጹም እዚህ ቤት አልቀመጥም። ማንም ሰው ሀናን ቢጠላት እኔ ልጠላት አልችልም። ሀና እንደ ማንኛውም ሰው አይደለችም። ሁሉም እምነቴን የማሳድረው ሀና ላይ ነው። በጣም ነው ማምናት እያለች ስትነግረው ምላሴም እኔም እኮ አንቺ ስለምትወጃትና አንቺ ስለምታምኛት ነው ሀናን ከአንቺ በላይ የወደድኳትና ያመንኳት ብሏት ነበር። እና የተፈጠረው ነገር ይሄ ነው። እርግብ የማስመሰሏን ስራ ስለቀጠለች እና ያቺ ወረኛ ላንተ መታ ካብዳ የነገረችክ እኔና ሀና የእውነት የጠላኋትና የተጣላኋት መስሏት እንጂ በፍጹም እኔ እንደዚህ አይነት ነገር አላደርግም ሀና ላይ ነበር ያለችው። ሀና ግን በጊዜው በጣም ተናዳ ነበር። ከምንም በላይ በጣም ነበር የከፋት። ከመንገድ ጀምሮ እያለቀሰች ነበር ወደ ቤት የሄደችው። እያለቀሰች በምትሄድበት ሰዓትም ጆሮ በመንገድ ላይ አይቷት ሲጠራት እንኳን አቤት ልትለው አልቻለችም። አልሰማችውም ከነጭራሹም። ውስጧ ላይ ዝብርቅርቅ ያለ ነገር ተሰምቷታል። አባቷ በሌላ በኩል በእነሱ ምክንያት ተቀይሟታል። እኔን ላለማየት ጧት ወጥቶ ማታ ነው የሚገባው። ስለዚህ ሁለቱንም ወጣሁኝ እኔ ወይ ከቤተሰቦች ያልሆንኩ ወይ ደግሞ ከአባት ያልሆንኩኝ የሚል ነገር አድሮባታል። እናም እነዚህ አምናቸዋለሁ የምትላቸው ቤተሰቦቿ ዛሬ ላይ እሷን ጣቷ መቀሰር አልቻሉም። ምክንያቱም ወይዘሮ ሜላት በዚህ ልክ አልጠበቅናትም። ሀናን አምናታለሁ እንኳን አይደለም እመየን ልትገል ቀርቶስ ዝንብ አትገልም። ሀና ፈሪና በጣም አዛኝ ልጅ ናት። ስለዚህ በፍጹም ሰው ልትገል አታስብም ነበር የተባለው። ሁሉም ሰው ስላመናት ደስ ይላል። ለተመልካች ነው እንጂ ለእነሱ ምንም ላይመስላቸው ይችላል። ግን ሀና ላይ የሚደርሰው ግፍ በእርግብ እንደሆነ ሲታወቅ ምን እንደሚፈጠር እሱን አብረን የምናይ ይሆናል። እናም ሀናን ስታለቅስ ጆሮ ቤት ተከትሏት ሂዶ ነበረ። በዛን ሰዓት ነበር ጆሮ ሀንዬ ምን ሆነሽ ነው የምታለቅሽው? ከመንገድ ስጠራሽም አቤት ልትይኝ አልቻልሽም። በተፈጠረውን ነገር ለምን አትነግሪኝም? እያላት ነበር። ሀና ግን አላለቀስኩም፣ ደህና ነኝ፣ ጠርተኸኝ ነበር ወይ አልሰማሁህም፣ ይቅርታ ነበር ያለችው። ጆሮም አይ ሀንዬ የሆነ ነገርማ ሆነሻል፣ አለበለዛ እያለቀሽ እንደዚህ ለምን ሲላት አላለቀስኩም አልኩህ እኮ ጆሮ፣ ስለዚህ በቃ ተወኝ አለችው።
እሱም ሊተዋት አልፈለገም። ሀንዬ ለምን እውነቱን አትነግርኝም ብሎ ነበር ሲያጨንቃት። እሷም በቁጣ ቤቱን ለቆ እንዲወጣ ነገረችው። ጆሮም አይ እንደዚህ አይሆንም ሀና የሆንሽውን መንገር አለብሽ። ለምንድን ነው የምታለቅሽው? ምን ሆነሽ ነው ስትለ አንተ አስብልሻለሁ እያልከኝ ነው እንዴ ስትለው፣ እንዴት ነው ማላስብልሽ? በጣም ነው ማስብልሽ። ምናልባት ምን ያህል እንደምወድሽ እና እንደማስብልሽ ገልጬልሽ ላላውቅ እችላለሁ። ግን ደግሞ ሀንዬ በጣም ነው ማከብርሽ የምወድሽ፣ ስታዝኚ አዘንሽ ሀዘኔ ነው ሲላት፣ እሷም አንተ ከእናቴና ከእህቴ በላይ ወይም ደግሞ ከአባቴ በላይ ልታስብልኝ አትችልም። ስለዚህ ምን ስለሆንክ ማን ስለሆንክ ነው የምታስብልኝ? እባክህን ቤቱን ለቀህ ውጣ ስትለው የምን እህት ነው የምን እናት ነው ያመጣሽው ብሎ ጥያቄውን በጥያቄ ላይ ደርቦባት ነበር። በሰዓቱ በጣም ተደናግጣ ስለነበረ ሰላምን እንደ እህቷ ስለምታያትና ከዛም በላይ ያው የስጋ እህቷ እንደሆነች እርግጠኛ ስለሆነች ነው ሰላምን የምትቀርባት። ሰላምና ሀና በጣም ተማምነዋል። ስለዚህ እህትና እህት እንደሆኑም ያውቃሉ እና ያ ነገር ስለተሰማት ነበር ለጆሮ አፍ ያመለጣት። ስለዚህ ጆሮ ቶሎ ብሎ ከዛ ቤት እንዲወጣ ነው የፈለገችው። ምንም ነገር ማብራሪያ መስጠት አልፈለገችም። ጆሮም የእሷን ቃል ማክበር አለበትና ትቷት እያለቀሰች ወጥቷል። ግን ትቷት ከወጣ በኋላ ለብቻው ሀንዬ ምን ሆና ነው? በጣም ሲከፋት ነው እንደዚህ የምትሆነው። በጣም እያለቀሰች ነው። ምን ተፈጥሮ ይሆን? ፋዘር ጋር በተጋጩት ነገር ነው ወይስ ደግሞ ምን ተፈጥሮ ነው? እርግጠኛ ነኝ እነዛ ክፉ ሰዎች ናቸው ያስቀየሟት። ያቺ ሰይጣን እናቷ ናት ያስቀየመቻት። ስለዚህ ሰላምን ማናገር አለብኝ ብሎ ቀጥታ የደወለው ወደ ሰላም ጋር ነበረ። ሰላምም አይ በአሁኑ ሰዓት መምጣት አልችልም፣ ዛሬ ከቤት የመውጣት mood የለኝም፣ ነገ እንገናኛለን ብትለው ግን ደግሞ ጆሮ አላስቻለውም። በፍጹም ነገ የሚሆን ነገር አይደለም፣ አስቸኳይ ጉዳይ ስለገጠመኝ ላገኝሽ እፈልጋለሁ ሰላም ብሎ አባብሎ ነበረ እንድትመጣ ያደረጋት። ግን የሆነው ነገር በጣም ከባድ ነበር። ጆሮ ሰላምን እንዳያት ሰላም እንኳን በስርዓት አላላትም። እናም ጥያቄ የጠየቃት ስለ ሀና ብቻ ነበር። ሀናን ምን አድርጋችኋት ነው እንደዛ አስከፍታችሁ እያስለቀሳችሁ የላካችኋት? እና ያቺ ሰይጣን እናትሽ ምን ብትበድላት ነው እንደዚህ ያለቀሰችው ነበር ያላት። ቀጥ ብሎ ወደ ጉዳዩ ስለገባ ሀናም ሰላምም እናቴ ነው ሰይጣን የምትለው ብላ ብትቆጣም እንኳን የእናቷን ሰይጣንነት መካድ አትችልም። ምክንያቱም እናቷን ብዙ ጊዜ ሀናን ስለበደለቻት በሀና ጉዳይ ሰላምም ከማንም ጋር መደራደር አትፈልግም። በእርግጥ ሀና የሆነችውን ነገር ለምን ሀና አትጠይቃትም? እናቴን ግን ሰይጣን ማለት አትችልም ነበር ያለችው። ሀናን ስጠይቃት ምንም ልትነግረኝ አልቻለችም። ሲጀመር እንባዋ እየወረደ ማውራት እንኳን አትችልም። ትቻት እንደወጣ ብቻ ነው የጠየቀችኝ። ስለዚህ አንቺን ልጠይቅሽ፣ ሀና ምን ሆና ነው? እባክሽን የሆነችውን ነገር ንገሪኝ እያለ ነበረ። ሰላምም እኔም የሆነችውን ነገር አላውቅም፣ እሷ ካልነገረችክ እኔ እንዴት ነው ምነግርህ ያደረገችውን ነገር ነበር ያለችው። እና ያደረገችው ነገር ምንድን ነው ብሎ ሲጠይቃት ሰላም ግን ምንም ልትነግረው ፈቃደኛ አይደለችም። ምክንያቱም ሰላምም ሀናን በጣም ነው የምትወዳት፣ በጣም ነው የምታምናት። በእርግጥ ድርጊቱን እንዳላደረገችው ውስጧ ቢያምንም እንኳን ከቤት ስታስወጣት ያ ነገር ይፈጠራል ብላ እንዳልሆነ ግልጽ ነው። ምክንያቱም እናቴ ይሄን ነገር ካሰማች ሀናን ሲጣርጋ ትገላታለች። አስቴርን እንደመረዘቻት ካወቀች ከባድ ችግር ይፈጠራል የሚለው ነበር አይሚሮዋ ውስጥ ያደረው። እናም ለዛ ነው ሀናን ያባረረቻት። ተምቹ ጋር ጆሮ ጋር ግን ሊግባቡ አልቻሉም። በፍጹም ሊግባቡ አልቻሉም። ጆሮም በጣም ተናዶ ነበር። የሀና ለቅሶ በጣም ነበር ያመመው። ሀናን ያፈቅራታል፣ ይወዳታል። በችግሯ ጊዜ ከጎኗ ለመሆን ይሞክራል። ግን እሷ ልታቀርበው ባለመፈለጓ ምንም ማድረግ አማራጭም የለውም። ስለዚህ ሰላምን እየተቆጣ ነበር የጠየቃት። ከዚህ በኋላ ከአባቷን ውጭ እናንተን መና ቤተሰብ ነን ብላችሁ የምታወሉት ነገር አቁሙ፣ ከሀና እራቁ። እናትሽም ሆነሽ አባትሽ አንቺም ሆንሽ በሰበብ በአስባብ እየደወላችሁ ነይ እያላችሁ ብዙ ጊዜ ልቧን ሰብራችኋታል፣ ከአባቷ ጋርም አጣልታችኋታል። ከዚህ በኋላ ግን ሀና አጠገብ እንዳይሽ አልፈልግም። አንቺን ስለምትወድሽና ስለምታምንሽ ምላሴን ስለምትወደው ነው እንጂ ሀና እዛ ቤት እናትሽንና አባትሽን በፍጹም ልትቀበል እንዳልቻለች ግልጽ ነው። ግን አንቺን ትወድሻለች፣ እንደ እህት አቅርበሻታል። አንቺም ደግሞ እዛ እየወሰድሽ እየበደልሻት፣ እያስከፋሻት፣ እያስለቀሻት ነው። እናም ከዚህ በኋላ እባክሽን ካጠገቧ ራቂ ነበር ያላት። ምን አገባህ በሚል ሰላምን በጣም ተናዳ ነበር። አንተ ምን ይመለከትሃል ስለ ሀና? ደሞ አንተ ማንም ይሉህስ የሀና ጠበቃ ነህ። ስለዚህ የማይመለከትህ ውስጥ አትግባ ነበር ያለችው። ነገርኩሽ፣ አንቺንም ሆነ እናትሽን ወንድምሽም ሆነ አባትሽን ማንንም የምፈራው ነገር የለም። ስለዚህ ካጠገቧ ራቁ ነው ያልኩሽ። ይህን ነገር ማስጠንቀቂያ እንደ ማስጠንቀቂያ ቆጥረሹ ለቤተሰቦችሽም ንገሪያቸው ነበር ያላት። ሰላምን በጣም ተናዳ ነበር በሰዓቱ። አንተ ሰውዬ ጤናኛ የለህም እንዴ? ሀናን አፍቅርሃታል እንዴ? እያለች ስትጠይቀው ነበር። አዎ በደንብ አፈቅራታለሁ። ሀናን በጣም ነው የምወዳት። ማንም ሰው ሲሰብራትና ሲያስለቅሳት ማየት አያስደስተኝም። ስለዚህ አሁን የነገርኩሽን ነገር ተግባራዊ የማታደርጊው ከሆነ ከዚህ በኋላ ጸባችሁ ከኔ ነው። እናም ደግሞ ለእኔ ማረሚያ ቤት ቤቴ ነው። ስለዚህ ማረሚያ ቤት መግባት የማይቀር ከሆነ በሀና ጉዳይ ብገባ ቅር አይለኝም ነበር ያላት። ሰላምም በጣም ደንግጣ ነበር በሁኔታው። ቆሞ ጠረጴዛ እየደበደበ ነው የነገራት። ትንሽ ተደናግራለች፣ ተደናግጣለች። ያልጠበቀችው ነገር የገጠማት ሀናም ሰላምም ከሱ በላይ ሰይጣንና ከሱ በላይ ተናዳጅ ከሱ በላይ ደግሞ ከሰዎች ጋር የመጣላት አቅሙ አላት። ግን ደግሞ ተምቹ ላይ ያየችው ነገር፣ ጆሮ ላይ ያየችው ነገር ከባድ ስለሆነባት ምንም ማለት አልቻለችም። ይሄ ልጅ ግን ጤነኛ ነው ብላ ከማለፍ ውጭ እናም በተቀመጠችበት ጆሮ ይህን ከተናገረ በኋላ ትቷት ሄዷል። እናም ምንም ምን ማለት አልቻለችም። ቤት ሄዳ እንግዲህ ከቤት ከምላሴ ጋር እያወራች ነበረ። ምንም ነገር ለማንም አልተናገረችም። ምክንያቱም ሀና በጣም እንደከፋትና እንዳለቀሰች ነግሯታል። ውስጧ ቢያዝንም እንኳን ምንም ማድረግ አልቻለችም። ሀናን ያስቀየመቻት እሷ ናት። ከማንም ቀድማ ደግሞ ሀናን ውጭ ያለቻትም ለእሷ አስባ እንደሆነ ግልጽ ነው። ይህን ሁሉ ለምላሴ እየነገረችው ነበር። እንግዲህ እርግብ በአሁኑ በጣም ከባድ ችግር ውስጥ ነው የገባችው። እርግብ በሰዓቱ ደስ ብሏት ነበር። የሰላምና የሀና መጣላት በጣም ነበር። ሀና መርዝ እንደሰጠች መተዋወቁ፣ ዶክተሮቹ የተመረዘ ምግብ እንደበላይ ሲያውቁ ሀና ናት ምግብ የሰራችልኝ ስላሉ ይሄ ብቻ ስለተባለ በጣም ተደስታ ነበር እና እናቷንም አባቷንም ሀናን እንዲጠሏትና ሀናን ከዛ በላይ እንዲጎዷት አስባ ነበር። ግን የተፈጠረው ነገር በተቃራኒው ስለሆነ እርግብን በጣም ነው ያስደነገጣት። አስቴር ሀናን ካላመጣችሁልኝ ብላ በጣም ነበር የተቆጣችው። እናም እቤት ሂዳ እንድታመጣላት ነበር ለሜላት የነገረቻት። ስልኳን ባለማንሳቷ ቀጥታ ቤት ሂደው ሀና እቤት እንድትመጣና ወይዘሮ አስቴር እንደሚፈልጓት ተነገራት። ሀና ምንም ስላላወቀችና ምግብ መመረዟንም ስላላወቀች ቀጥታ ወደ ቤት ከሜላት ጋር ሄደዋል። እዛን ሰዓት ነበረ ጆሮና መስፍንን ሊያናግረው የፈለገው። አንተን ለብቻ ማውራት እፈልጋለሁ ነበር ያለው እና ሜላትም ይሄ ልጅ የባለፈው ልጅ አይደል እንዴ ስትል ጠይቃለች። አዎ ነው፣ የዛን ቀን በአጋጣሚ እንጂ የሰደበች አውቆ አይደለም፣ ምስኪን ልጅ ነው እና ጓደኛዬ ነው፣ አዲስ አበባ ከመጣው ጀምሮ የሚረዳኝና የሚያግዘኝ ጓደኛዬ ነው ብላ ነግራቸዋለች። እነሱም ዝም አሉ። መስፍንን አስጠንቅቆታል። አባቷና እሷ በጣም አሁን ላይ ከባድ ችግር ውስጥ ናቸው፣ እየተራራቁ ነው ያሉት። እናንተ ደግሞ መሀል ላይ እየገባችሁ ልጃችሁ ልትወስዷት እንደሆነ ነው አባቷ የሚያውቁት። እናንተ ሁለት ልጆች አላችሁ። ቢያንስ እኚህ ሰውዬ ሀናን ተንከባክበው አሳድገዋታል እና ሀና ደግሞ ከሌለች እርሳቸው መተንፈስም ሆነ መኖር አይችሉም። ስለዚህ ሀናን ተውላቸው፣ ሰውየው ይጎዳሉ። እንዳዳንካቸው ከፍለክ አሁንም ሀናን መልሰክ እንድታድናቸው ሞክር። ምክንያቱም እሳቸው ታክመው መዳናቸው ብቻ መፍትሄ ሊሆን አይችልም እያለ ሲነግረው ነበር። ሰውየውም እኛ እንደዚህ ማድረግ አንችልም፣ ስለዚህ እንደዚህ ማሰባቸው ትክክል አይደለም። ሀናን ልንወስዳት ሳይሆን እንደዚህ የምናደርገው እኛ ሀናን ስለምንወዳት ነው። ቤተሰባችን እንዳልሆነችም እናውቃለን። በምርመራው የእኛ ልጅ አይደለችም። በእርግጥ ሀና ጥሩ ልጅ ስለሆነች ከኛ እንድትርቅ አልፈለጉም ልጆቹ። ስለዚህ የልጆቹ ጓደኛ ናት። ስለዚህ ጓደኝነታቸው ደግሞ ይቀጥላል እንጂ ከኛ ጋር እኛን እሷን አሳምነን ደልለን ልንወስዳት ጭራሽ አልሞከርንም ነበር ያለው። ጆሮም ይሄን ስለተናገረና ሰውየው ጋር ስለተስማሙ ከልብ አመሰግናለሁ ስለተረዳኸኝ ብለው ተለያይተዋል። እቤት ሲደርሱ ግን እርግብ ቁጭ ብላ ወይዘሮ ሜላትና ሀና እየተሳሳቁ እያወሩ ሲገቡ በጣም ነበር የደነገጠችው። እኔ ተጣልተው በጭቅጭቅ አንገት ለአንገት ይያያዛሉ ስል ጭራሽ እነሱ እንደ ባልና ሚስት ተቃቅፈው መጡ ብላ በጣም ነበር የተናደደችው። ነገሩ ሁሉ እንደተበላሸ ገብቷታል። አሁን ግን ወደ እርግብ እያመራ ነው ሁኔታው። ሰላምና ምላሴ እርግብን ጠርጥረዋታል። ሁኔታዋ ሁሉ የሌባ ስለሆነ ስለዚህ አሁን ላይ እርግብ የምትጋለጥበት ጊዜ ደርሷል ማለት ነው። ስለዚህ ሀና በቅርቡ እውነታዋ ሁሉ ይወጣል፣ የድንብላልም እንደዚሁ እውነታ ይወጣል ብለን እናስባለን። ቪዲዮ በዚህ ላይ ነበር ያለቀው። በቀጣይ ክፍል እስከምንመጣ ቸር ሰንብቱ። ስለምትከታተሉኝና like፣ subscribe፣ share ስለምታደርጉኝ ከልብ አመሰግናለሁኝ። ውድ ቤተሰቦቼ ክብር በሉልኝ። በጣም ነው የማመሰግነው። በአጭር ጊዜ ውስጥ ብዙ subscribe ሰጥታችሁኛል። የምር ከልብ አመሰግናለሁ። ከልብ ከልብ አመሰግናለሁ። ቪዲዮውን like ማድረግ አትርሱ። በቀጣይ ቪዲዮ እንመጣለን። ቸር ሰንብቱ። እስከዛ መልካም ጊዜ ይሆንላችሁ። Bye bye።